ይህ በእንዲህ እንዳለ የማይጠብሪ ከተማ ከንቲባ የነበሩት አቶ ሰለሞን አታላይ ፋኖን በይፋ መቀላቀላቸውን የሚያመለክት ደብዳቤ በማህበራዊ ሚዲያ ላይ እየተሰራጨ ነው የሚገኘው። የጠለምት ህዝብ ላለፉት 4 አስርተ ዓመታት ተወሮበት የነበረውን መሬቱንና ማንነቱን የአማራ ህዝብ በተጋድሎ ማስመለሱን የሚያወሳው ደብዳቤው ይህን ተከትሎም በማይጸብሪ ከተማ ከንቲባነት ህዝቤን በቅንነት ሳገለግል ቆይቻለሁ በማለት ያወሳሉ። ነገር ግን በዚህ ሁሉ መሀል የአማራን ህዝብ ማንነት ጥያቄ ማዳፈን ፍላጎት ያላቸው የተለያዩ አካላት ሴራዎችን ሲሰሩብኝ ነበር ሲሉም ከሰዋል። በቅርቡም እንደ ራያ ሁሉ ጠለምትን ለህወሓት አሳልፎ ለመስጠት እየተሰራ ያለውን ሴራ በመመልከቴ ፋኖን ለመቀላቀል በቅቻለሁ በማለትም ተደምጠዋል። በመጨረሻም ወታደራዊ አዛዡ ተገደሉ። ከሰባት የግድያ ሙከራ ያመለጠው የሐማስ ዋና ወታደራዊ አዛዥ በእስራኤል ኢላማ መደረጉ ተዘግቧል። የእስራኤል የጦር አዛዡን ኢላማ አድርጌ ሰንዝሬያለሁ ባለችው ጥቃት 71 ፍልስጤማውያን መገደላቸውን የጋዛ